እንኳን ደህና መጣችሁ ወደ ቤተሰባችን። እሱ ባለው እባላለሁ። የጽዮን አባት ነኝ። የጽዮን የመጀመሪያ ልጄ ነች። ሁለተኛው ኬብሮን እሱ ባለው ረጋሳ ይባላል። ዛሬ የማሳያችሁ የጽዮንን የተለያዩ የፈጠራ ስራዎች ነው። ጽዮን እንግዲህ ያው የ13 ዓመት ልጅ ናት። አሁን ቀጣይ ህዳር ቢመጣ 14ተኛ ዓመቷን ትይዛለች። ከትምህርቷ በተጨማሪም በትርፍ ጊዜዋ የምትሰራቸውን ስራዎች የተጨማሪ ችሎታ የሚጠይቁ የፈጠራ ስራዎች ናቸው። እነሱን ገብተን እንድናያቸው እፈልጋለሁ። ይችን የአበባ ማስቀመጫ የምታያት ይችን peacock ም ራሷን ዲዛይኗን ራሷ ናት የሰራቻት። ይችን የአበባ ማስቀመጫ በዚህ መልኩ በሚያምር መልኩ የሰራችበት ሁኔታ አለ። ይሄ የምታዩት ያው በ frame የተቀመጠ በባህላዊ መንገድ ያው እንጀራ እየተጋገረች የሀገራችን ባህል ልብስ ለብሳ እየሰራች ያለችው የእሷ ስራ ነው። ይሄም የምታዩት የአፍሪካ ሴቶች ናቸው። እንግዲህ በባህላዊ ልብስ በካርቶን ነው የሰራችው ይህንንም ማለት ነው። ስለዚህ የበለጠ material ብትደገፍ ከዚህ በላይ መስራት እንደምትችል የሚያሳይ ስራዋ ነው። ይችን pot እንደዚህ ሆነች፣ የእሷ ስራ ነች። የምታያት የምታምር ናት፣ የአበባ ማስቀመጫ ናት። ይህም frame ያው የመጀመሪያዋ ስራ ነው። ከዚህ በፊት ገና በስዕል እየሳለች ቅድም እዛ ያሳየኋችሁና ይችኛይቱኛ የመጀመሪያ ስራዎቿ ናቸው። ይሄ ቅዱስ ጊዮርጊስ ነው። ይሄን ስራ ለመስራት በጣም ከባድ ነው። Normally በጣም ትዕግስትና እንትን ይጠይቃል። በእሷ ደረጃ የሚሰራ አይደለም ማለት ይቻላል። Normally ማለት ነው። በዚህ በ13 ዓመት እድሜ ላይ የሚሰራ ስራ አይደለም። ግን እሷ ያው በትዕግስት ይህን ስራ ሰርታለች። ይሄ የምታዩት እንግዲህ ያው የካርቶን ኬክ ነው። ይህ ካርቶን ኬክ ያው ዝም ብሎ አልተሰራም። በአጋጣሚ ወንድሟን ልደቱ ደረሰና እኛ ያው ኬክ አናዘጋጅልህም ስንለው በአጋጣሚ እሷ ደግሞ ይሄንን ወንድሟን ላለማስለቀስ እናንትን ላለማለት እኛ ከስራ ስንመለስ ይሄን ሰርታ ጠበቀችን እና ልደቱ በዚህ ተከብሮለታል። እሱም በሰዓቱ አልተቃወመም፣ ደስ ብሎ ታሳልፏል ማለት ነው። ይሄ የምታዩት ያው ለልደት ቁጥሮች ይሰራሉ። ይሄ የወንድሟ የ9 ዓመቱን እንትን በካርቶን በዚህ መልኩ ነው ያው ሰርታ ያው የተከበረው። የእሷ ስራ ይህን ይመስላል። እነዚህ ፀሐይ ግብአቶች ናቸው። ያው እነዚህም የ string ስራዎቿ ናቸው የምታዩት። ይሄም በተመሳሳይ ነው። በዚህ መልኩ አሁን መስማሩን መምታት እንኳን ራሱ በጣም ይከብዳል፣ አይደለም ሌላውን ዲዛይን ለመስራት። እኒህም በካርቶን ደረጃ የተሰሩ ናቸው። ያው የግድግዳ እንትኖች ናቸው። በ sample ደረጃ ነው። በትልቁ ቢሰሩና እንትን ቢሉ ደግሞ ከዚህ በላይ ማሳመርና መስራት እንደምችል የሚያሳይ እንትን ነው። String አብዛኛውን string ኦች የሚሰሩት የውጭ ስራዎች ናቸው። ይሄ ፋሲል ነው። ይሄ ፋሲል ግንብ ነው። እንግዲህ ፋሲል ግንብ በጣም በሀገራችን የታወቀ አንዱ የቅርሳችን ነው። ወደፊትም እነ ጀጎልን፣ አክሱምን፣ ላሊበላን ምናምን በዚህ መልኩ ለመስራት ያቀደችበት ሁኔታ ነው ያለው። በሚያምር መልኩ እንደዚህ አድርጋ ሰርተዋለች ማለት ነው። ይሄ ደግሞ ያው palace ወይም ደግሞ ቤተ መንግስት ነው። እንግዲህ በካርቶን ነው እንደዚህ አድርጋ የሰራችው። በዚህ መልኩ ሰርተዋለች ማለት ነው። እንግዲህ ሌላው ይቺ ናት። እንግዲህ ይቺም እንደምታያት ያው በ cap ወይም ደግሞ ቆብ ለብሳ ሴት ነች። በዚህ መልኩ እንደዚህ አድርጋ ሰርታታለች። የምታዩት እሱም አሁን ይሄ ከግድግዳው ላይ ያለው እንትን እሷው ናት የሰራችው።
በልጅነቷ ነው ትምህርት ቤት ያስገባኋት። በ2 አመት ከ9 ወሯ ነው ትምህርት ቤት የገባችው። ስትገባ መጀመሪያ በአመት ከ9 ወሯ አስገብቻት አሟት ነው ያስወጥቻት። 2 አመት ከ9 ወሯ ገባች። በአመት ከ9 ወሯ የገባች ጊዜ ፊደል ታስቆጥር ነበር የሰፈር ልጅ፣ ሀሁ ምናምን መለየት ጀምራ ነበር። ከዛ ሲያማት አስወጣኋት። 2 አመት ከ9 ወሯ ገባች። KG 1 በዛ እድሜዋ ነውና 13 አመቷ አሁን ጨርሳ ህዳር 21 14 አመት ይሞላታል። ዘጠነኛ ክፍል ናት። ግን እድሜዋ ሁሌ የሚያስቸግረኝ እንደውም ካርድ ሁሌ አስቀይራለሁ እድሜዋ እየጨመሩና በቃ እንደዚህ ናት።
የጀመረችበት አጋጣሚ ምንድነው? ያሉት የሚዲያዎች ብዛት አለ። ከዛ አንጻር በጣም ሕፃን ሆና ያለ በፊልም የመጠመድና እንትን የማለት ዝንባሌ አየሁባት። ስለዚህ ምንድነው የዘመኑ ልጆች እንደ ድሮ በቁጣና በእንትን እንትን የምትላቸው አይደሉም። አንዳንድ የማያቸውን እንትኖች ከኢንተርኔትም ከምንም download እያረኩ የመስጠት ስራ ሰራሁኝ። ስለዚህ አሪፍ የሆነ ሰዓሊ የሆነች ማለት ነው፣ በእድሜዋ ልክ ማለት ነው። እኔ በምለካት በእድሜዋ ልክ ለማለት ፈልጌ ነው። ከስዕሉ ወደ string ኡ art ነው የገባችው በቀጥታ ማለት ነው። ከ string art ኡ ደግሞ ይህም ቅርጻ ቅርጹም አሁን በሶስተኛ ደረጃ የምትይዘው እንትን ነው ማለት ነው። የመቀበል አቅሟ ነው ለእኔ በጣም የሚገርመኝ። የመቀበል አቅሟና ወዲያውኑ የመተግበር አቅሟ በጣም ከባድ ነው። ዝም ብላ ታያለች፣ ቁጭ ነው የምታደርገው ሁሉንም ነገር ማለት ነው። እና ያ አቅሟ ለእኔ እንትን ይለኛል። ለዛም ነው እንጂ አሁን በእሷ እድሜ ደረጃ እነዚህን እኔ አላስብም። በጣም ትዕግስትም ይጠይቃሉ ስራዎቹ ማለት ነው።
እኔ እንደውም ይጨንቀኛል። በቃሽ እረፊ ምናምን እላለሁ። እኔ ማለት ረዥም ሰዓት ነው የሚፈጀው ሚስማሩን መተህ ምናምን እና ትንሽ ቆይ እያረፍሽ ስሪ የምላት እንደውም እኔ ነኝ እንጂ እሷ በቃ ያችን ነገር የያዘቻትን ነገር ጨርሳ እንትን እስክትል ድረስ ትዕግስቷ ይለያል የእውነት ማለት ነው።
ሚስማር መምታቱ ራሱ ሌላ አንድ ስራ ነው። መሳሉ አንድ ስራ ነው። ሌላ ደግሞ string በሚፈለገው ዲዛይን እና በሚፈለገው እንትን ላይ መስራት ደግሞ ሌላ እንትን ስለሆነ ነው። ስለዚህ እኔ ያው እንደ ቤተሰብ ደግሞ ደስተኛ ነኝ በጣም። እሱም ብቻም ሳይሆን በትምህርቷም outstanding የሆነች ተማሪ ናት። በጣም ነው ደስተኞች። ትምህርት ቤት ከመጣች በኋላ እዚሁ ነው ጥናቷን ታጠናለች። ጥናቷን ካጠናች በኋላ ትርፍ ጊዜዋን ደግሞ ስለዚህ ምንም የሚባክን ጊዜ የሚባል ነገር የላትም ማለት ነው። መጣች፣ የቤት ስራዋን ትሰራለች። በትርፍ ጊዜዋ እንደ መዝናኛ የምትቆጥረው ይሄን ስራ ስትሰራ ነው። ራሷን ለማብቃት የምታደርገው ጥረት ቀላል አይደለም።
አስተማሪዎቿን በብዛት አውቃቸዋለሁ እና ሁሌም ስለሷ ጥሩ ነገር ነው የሚናገሩት።
ጽዮን ከታች class እንግዲህ ጀምራ እስካሁን በምትመጣበት ሰዓት focus የምታደርገው ትምህርቷ ላይ ነው። የሚሰጣትን activity በስነ ስርዓት ነው ሰርታ የምትመጣ። ሁሌም ደብተሮቿን በስነ ስርዓት ነው የምትይዘው። መምህሮቿን በጣም ታከብራለች። አድርጊ የተባለችውን ነገር ታደርጋለች። አንተ ከጠበቅከው በላይ ሰርታ ነው የምታሳይህ እና ፈተና ላይም በጥንቃቄ ነው የምትሰራ። አርአያ የምትሆን ልጅ ናት። በጣም ማደንቃት ተማሪ ናት። ወደፊት በፊትም ስለምነግራት ማለት ነው class ላይ ከአንቺ ብዙ ነገር እጠብቃለሁ እላታለሁ እና በዚህ ነገር ደግሞ መምጣቷ እኔ እንጃ እኔ እንግዲህ የውስጥ እምቋ ምን ያክል እንግዲህ አቅም እንዳላት እኔ በጣም የሚገርም ነው። እና እቺ ልጅ እገዛ ቢደረግላትና የተለያዩ ስራዎችን እንደምትሰራ ሙሉ እምነት አለኝ። ወደፊትም ትምህርት ቤታችንም ደግሞ በትልቁ ሁኔታ promote ታደርጋለች የምጠብቃት ልጅ ናት። በእንደዚህ አይነት ስራዎች ብቅ ማለቷ እኔ እንደ መምህሯን በጣም ኮርቼባታለሁ።
ሁለቱንም ይዛ እንድትቀጥል እፈልጋለሁ። ትምህርቷንም ይህንንም ማለት ነው። በጣም top ተማሪ ሁና ነገ ሀገር እንድታስጠራ እፈልጋለሁ።
ጥሩ ደረጃ ላይ እንድደርስ እፈልጋለሁ። ሁለተኛ በዚህ በልዩ talent ቷም በዚህ local ም ብቻም ሳይሆን በዓለም ደረጃ ራሷን የምታስተዋውቅበት ነገር እንትን ቢል ደስ ይለኛል። ምናልባት እኔ ጓደኞቼ ጋር ሻይ ቡና ወይም ደግሞ መዝናናት extra የሆነ ነገር መዝናናት ይቀርብኛል እንጂ እሷ ጠይቃ በ material ደረጃ ጠይቃ እንዲቀርባት አልፈልግም። እያንዳንዱ ነገር cost ነው። እያንዳንዱ ነገር ዋጋ ይጠይቃል። ከምስማር ጀምሮ በጣም ተጨማሪ ወጪ ስለሆነ ማለት ነው እና እሱን አንድም ነገር እንዲጎልባት አልፈልግም። አቀርብላታለሁ ማለት ነው።
እህቴ string art ነው የምትሰራ፣ ግን የኔ ልደት ራሱ ስሰራልኝ ኬክ አይገዛልኝም ሲባል በካርቶን የሰራችልኝ ግን ደስ ነው ያለኝ። በካርቶን ቀርጻ ምናምን ብዙ ደክማ ነው የሰራችው። እኔ ደግሞ እቃ በማቀበል ምናምን አግዛታለሁ።
ስሜ ጽዮን ስባለው ይባላል። የዘጠነኛ ክፍል ተማሪ ነኝ። የምማረው ኤዲኤም school ነው። 13 አመቴ ነው። የምሰራው ብዙ አይነት ስራ እሰራለሁ፣ ግን ይሄ art ይባላል። በክርና በሚስማር አድርገን የምንሰራው ስራ ነው። ከዚህ ውጭ ደግሞ ሌሎች ቅርጻ ቅርጾችም እሰራለሁ። በመጀመሪያ ቴሌቪዥን ላይ ነበር የማውቀው። ቴሌቪዥን ላይ ሲተላለፍ አይቼ በዛ ነው የለመድኩት። ከዛ ኢንተርኔት ላይ ደግሞ ቪዲዮዎችን ማየት ጀመርኩኝ። ከዛ tutorial ኡን ወሰድኩኝ በቪዲዮ። ከዛ በኋላ እንደዚህ በመጀመሪያ ንድፍ በንድፍ ስዬ እዛ ሚስማሩ መትቼ ቀለም ቀብቼ መስራት ጀመርኩኝ ማለት ነው። መጀመሪያ ንድፍ ይሳላል። ንድፉን የፈለኩትን ንድፍ ከጣውላው ላይ ወይም ከችፑዱ ላይ እስላለሁ። ከዛ ከሳልኩኝ በኋላ ሚስማር ይመታል። ሚስማሩን እመታና ከመታሁኝ ከጨረስኩኝ በኋላ ደግሞ ቀለሙን እቀባዋለሁ። ቀለሙ ከተቀባ በኋላ ክሩን ማጠንጠን በሚፈለገው ዲዛይን step አለው። በ step ኡ ጠብቀህ ነው የሚሰራው። ቀላል ነው ስራው፣ ግን ጊዜ ይፈጃል ነው እንጂ ስራው አይከብድም። በ string art ኡ የተለያዩ ስራዎችን ሰርቻለሁ። ፋሲል ግንብን ሰርቻለሁ። አንድ ሴት አለች ኮፍያ ይዛ የሰራች፣ ሌላም ሌላም አሉ። አሁን እየሰራሁት ያለሁት መርከብ ነው። ያው መርከብ ሆኖ እዚህ ጋር እጽዋት አለ፣ እዛ ከላይ ደግሞ ሰማይ አለ፣ ደመና እንደዛ ነው። ትምህርት ላይ ያው እከታተላለሁ። እዚህ መጥቼ በሚቀጥለው የምማረውን ወይም ደግሞ ለነገ class የሚሆነኝን አጠናለሁ። ከዛ ይሄንን ደግሞ በትርፍ ጊዜ እሰራለሁ። ፈተና ምናምን ስወጠር አቆማለሁኝ። እንደውም አንዳንዴ አቆሙና ትምህርቴ ላይ ብቻ አተኩራለሁ፣ እንዳይጋጭብኝ ማለት ነው። በ material ደረጃና በሞራል ደረጃ ድጋፍ ያደርጉልኛል። በ material ደረጃ አሁን እንዳልኩ ገንዘብ ያስወጣል፣ ብዙ ወጪ ነው የሚያወጣው። አንደኛ ችፑድ አለ፣ ሚስማሩ አለ፣ ቀለሙ አለ፣ ክሩም አለ እና እያንዳንዱን ይሄንን መግዛት ራሱ ሌላ ስራ ነው። በሞራል ደረጃም አይዞሽ ይሉኛል። ወደፊት መሆን የምፈልገው architecture እና ዲዛይነር ነው። በዚሁ ሙያ በዛው መቀጠል እፈልጋለሁ።
የእሷን ስራዎች የእሷን talent ኦች ለማስተዋወቅ ስለመጣችሁ ከልብ እናመሰግናለን።
እንኳን በቤተሰባችን መካከል ተገኝታችሁ የጽዮንን ስራ ወይም ደግሞ ልዩ talent በማስተዋወቃችሁ ከልብ እናመሰግናለን። አሚኮ ያው እንግዲህ ትልቅ ስራ እየሰራ ነው። ይህም በለቤት መጥቶም ራሱ የልዩ ተሰጥኦዎችን ተደብቀው ያሉ ልጆችን ማውጣት መቻሉ ቀላል አይደለም። ልትመሰገኑ ይገባችኋል። እናመሰግናለን።
የኔን talent ለማስተዋወቅ እዚህ ድረስ ስለመጣችሁ በጣም አመሰግናለሁ። ያው እንግዲህ ለእናንተም አንድ ስጦታ አዘጋጅቼላችኋለሁ። የስጦታውን ደግሞ